ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ከ100 ሐዲስ 88ኛውን እናያለን። عن ثابت بن الضحاك رضي الله عنه፣ ሳቢት ብን ضحاክ ከተባለ ሰሓቢ ተይዞ እሱ ደግሞ عن رسول الله صلى الله عليه وسلم ከአላህ ስብሓነሁ ወተዓላ መልእክተኛ ይዞ ቃል የአላህ መልእክተኛ እንዲህ አሉ ይለናል። لعن المؤمن አንድ አማኝን የአላህን ባሪያ መርገም ከቀትሊሂ እንደ መግደል ይቆጠራል ይላሉ። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ቁም ነገሮች አሉ። ከነዛ ውስጥ አንደኛው ሙእሚን ሲባል አስለን አንድ አማኝ ማለት ነው። ሙእሚን ሙእሚንን ሊረግም አይገባም። ምክንያቱም ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም ለይሰ ልሙእሚኑ ብጠዓን፣ ሙእሚን አይደለም አሉ። ምን ብጠዓኒ የሰውን ነውር የሚያወራ፣ የሰውን ዓይብ ደካማ ጎን ጎርጉሮ አውጥቶ ሜዳ ላይ አደባባይ ላይ የሚያሰጣ አይደለም። ሰዎችን በደካማ ጎናቸው፣ በዓይባቸው፣ በመጥፎ ነገራቸው የሚሰድብ፣ የሚተች፣ የሚያስነውር አይደለም አሉ ሙእሚን። ወለለዓን ሙእሚን ተራጋሚም አይደለም አሉ። ሰውንም ይሁን እንስሳንም ይሁን ቤተሰቡንም ይሁን ሐታ ንብረቱን እንኳን ቢሆን ሙእሚን ተራጋሚ አይደለም፣ ሰውን አይረግምም። ወለልፋሒሽ ሙእሚን ሙስሊም አሉ ፋሒሽ አይደለም። ፋሒሽ ማለት መጥፎ ቃልን የሚናገር፣ ለጆሮ የሚሰቀጥጥ የሆነ መጥፎ ቃላት ከአንደበቱ የሚወጡ አይደለም። ወለልበዚእ በዚእም አይደለም ይላሉ። እፍረተ ቢስም አይደለም፣ ጋጠወጥ አይደለም፣ እፍረት የለሽ አይደለም። ሙእሚን እንዲህ አይደለም ይላሉ። ይህ ማለት ምንድን ነው? የሙእሚን አንደበቱ እጅግ በጣም የታረመ፣ እጅግ በጣም የለሰለሰ አንደበት ነው ያለው ለሙእሚን። ስለዚህ ሙእሚን አይራገምም። ሙእሚን የሰውን ዓይብ ነውር አያወጣም። ሙእሚን ሰውን ከአላህ ረሕመት አያርቅም። ሙእሚን እፍረተቢስ እና ተሳዳቢ ተቺ አይደለም ሙእሚን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይህ የሙእሚን ባህሪ ነው። ታዲያ እንዲህ ሙእሚን ደግሞ ሌላኛውን ሙእሚን፣ አንተ ሙስሊም ሁነህ ሙእሚን ሁነህ ሌላኛውን ሙእሚን በሙእሚን በአማኞች የአንደበት ጥሩ ባህሪ መላበስ ሲገባህ ያንጠሰህ አንድን ሙእሚን የአላህን ባሪያ ከረገምከው አሉ ወንጀሉ ከባድ ነው። ወንጀሉ ከባድ ነው። ክብደቱ በሁለት መልክ ነው። አንደኛው ከቀትሊህ አሉ እንደ ገደልከው ይቆጠራል፣ እንደ መግደል ነው ወንጀሉ የሚቆጠረው ይላሉ። ይህ ማለት ምን ማለት ነው? በሌላ ሐዲሳቸው እንዲህ ይላሉ፣ መን ረማ ሙእሚነን ብኩፍሪን፣ እንደ ገደልከው ይቆጠራል ማለት ሙእሚንን መግደል ሐራም ነው፣ ኩፍር ነው። ነቢ ስ በሌላ ሐዲስ ይላሉ ሲባቡ ልሙስሊሚ ፊስቁን ወቂታሉሁ ኩፍሩ ይላሉ። ሙስሊምን መስደብ ፋሲቅ ያሰኛል፣ ሙስሊምን ደግሞ መግደል ኩፍር ነው አሉ። የኩፍር ወንጀል ነው አሉ። ሙእሚንን መግደል ወንጀሉ ያን ያህል የከበደ ነው አሉ። ስለዚህ ሙእሚንን መርገም ማለት እንደ መግደል ነው ከተባለ ሙእሚንን መርገም ኩፍር ነው ማለት ነው። ለምን በሌላ ሐዲስ ሙእሚንን መግደል ኩፍር ነው ብለዋል። ሙእሚንን መርገም ደግሞ መግደል ነው ካሉ ሙእሚንን መርገም ማክፈር እንደማለት ነው። ስለዚህ መን ረማ ሙእሚነን ብኩፍሪን፣ አንድን ሙእሚን በኩፍር የተቸ ያማው ሰው አሉ ፈሁወ ከቀትሊሂ እንደ ገደለው ይቆጠራል ይላሉ። ስለዚህ ወንድሞች እህቶች፣ ሙእሚን ወንድም እህቶቻችንን ልንረግም አይገባም። ወንጀሉ እጅግ የከፋና ከመግደል ወንጀል ጋር አብሮ የሚያያዘው። ሌላው ሙእሚንን መርገም ከባድ ወንጀል ምንድን ነው? ከዛ ሙእሚን እናገኝ የነበረውን ረሕመት አንፈልግም እንደማለት ነው። ወይም የረገምነው ሙእሚን ከእስላማዊ ባህሪያት አወጣ ነው ማለት ነው። አላህ ከረሕመቱ ያርቀው ይውጣ እንደማለት ነው። ከእስላም ይውጣ እንደማለት ነው። ይሄ ደግሞ ከባድ ወንጀል ነው። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው የሚጓዝበት ግመሉን ረገመው። ሲረግመው ለዕነቱላህ ዐለይከ ሲለው ምን አሉት? እንዝል ዐንሃ ፈቀድ ኡጂበት ዳዕወቱከ፣ በል ከግመልህ ውረድላት፣ ያደረግከውን ዱዓ አላህ ተቀብሎሃል፣ በተረገመ ነገር መጠቀም የለብህም መገልገል የለብህም ተብሎ እንዲተዋት ነው የተደረገው። በዚች ግመል ያገኘው የነበረው ጥቅም እንዳያገኝ የተደረገ። ለምን ረግሟታል። በረገምከው ነገር መጠቀም የለብህም። የአላህ በላይ ውረድብህ ካልክ፣ አላህ ከራህመቱ ያርቀው ካልክ፣ ያን ነገር አንተ ከራስ ቆርጠህ ጥለኸዋል ማለት ነው። በዛ ነገር መገልገል አትችልም። በዛ ነገር መጠቀም አትችልም። እንዳትችል ያደረገህ የራስህ ባህሪ ነው። በቃ አልፈልግም ብለሃል ነው። ስለዚህ አንድን ሙእሚን ሙስሊም ምስትህ ልትሆን ትችላለች፣ ባልሽ ሊሆን ይችላል፣ አባት፣ እናት፣ ወንድም፣ እህት፣ ልጆች፣ ታላቅ ታናሽ፣ ሰራተኛ፣ አሰሪ፣ ጓደኛ፣ ዘመድ አዝማድ፣ ጎረቤት ሊሆን ይችላል። ረገም ነው ማለት ምን ማለት ነው? በቃ እኔ አንተን አልፈልግህም፣ ከአንተ በኩል አገኘው የነበረው ነገር ይቅርብኝ እንደማለት ነው። ስለዚህ ራሳችን ነው ረጋሚው፣ ራሱን እየጎዳ ያለው፣ ራሱን እየተጠቃ ያለውና ከመርገም ልንቆጠብ ይገባል። ሙእሚንን መርገም አይደለም ሙእሚን ሙስሊምን ሰው ይቅርና እንስሳን መርገም፣ ንብረትን መርገም፣ የኛ ምንለው ማንኛውም መርገም በጥቅሉ ሙእሚን ተራጋሚ አይደለም፣ ተሳዳቢ አይደለምና መላሳችንን አደብ ልናስይዛት ይገባል። አላህ ስብሓነሁ ወተዓላ በሰማነው ምንሰራ ሰው አላህ አድርገን። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ።